ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ የመጣሁበት ዋነኛ ዓላማ ሂዳያ እስላማዊ ማዕከል በተለያዩ ቦታዎች ላይ ለዳዕዋ በሚንቀሳቀስበት ቦታዎች የተለያዩ እስላማዊ መጽሐፍትንና pamphlet ኦችን ለአካባቢው ማህበረሰብ በነጻ ያድላል። እነዚህ መጽሐፍቶችና pamphlet ኦች አካባቢው ላይ ያሉ ወጣቶች፣ አካባቢው ላይ ያሉ ማንበብና መጻፍ የሚችሉ ሰዎች መጽሐፍቶቹን አንብበው ስለ እስልምና መሰረታዊ ግንዛቤ እንዲኖራቸው፣ ከዛም በተጨማሪ መጽሐፍ ቅዱስን አስመልክቶ ደግሞ ሹብሃ ካለባቸውም ያ ሹብሃ እንዲቀረፍላቸው፣ እንዲሁም በተለያየ ሃይማኖት ዙሪያም ደግሞ ያላቸው እውቀት እንዲደረጅና ሚሽነሪዎች ወደ ቦታው በሚመጡበት ሰዓት የተደራጀ ወይም ጥሩ የሆነ እውቀት ይዘው በመጠበቅ ያው ማህበረሰባቸውን ራሳቸውን ከኩፍር እንዲታደጉ ራሳቸውን እንዲከላከሉ በማሰብ ነው። መጽሐፍቶችን በምንሰጥበት ሰዓት እግረ መንገዳችንን መለስተኛ ዳዕዋ እናደርጋለን። ወደፊት ደግሞ ኢንሻአላህ በየቦታው ስልጠና ለመስጠትም ደግሞ እናስባለን። እንደነዚህ አይነት ስራዎችን በምንሰራበት ሰዓት እነዚህን መጽሐፍቶች በየቦታው ስንበትን ቀላል ወጪዎች አይደሉም። ሂዳያ ያሉ ወንድሞች ወይንም ሂዳያ ላይ ሹራ ተደርጎ የሚወጡ መጽሐፍቶችን ብቻ ነው መስጠት የምንችለው። እነዚህም ደግሞ ውስን ናቸው። አንዳንድ ቦታዎች ላይ የምንሰጣቸው መጽሐፍቶች በጣም ትንሽ ከመሆናቸው የተነሳ ሌላ እዛ አካባቢ ያሉ ወንድሞች በጣም ከፍተኛ የሆነ መከፋት ሳይቀር ይሰማቸዋል፣ መጽሐፍት ስለማይደርሳቸው ማለት ነው። ማንበብ እየፈለጉ ነገር ግን መጽሐፍት እጥረት በመኖሩ ምክንያት ማለት ነው። እኛም አቅማችን ውስን ስለሆነ መስጠት የምንችለው የተመደበልንን ወይም የተሰጠንን ብቻ ነው። አሁን ይዘነው የመጣነው ሀሳብ ምንድነው? የተለያዩ እስላማዊ መጽሐፍቶች አሉት። በተለይ comparative መጽሐፍቶች በወንድሞች የታተሙ መጽሐፍቶች አሉ። እነዚህ መጽሐፍቶች በቦታው ድረስ ሲደርሱ ለምሳሌ አንዱ መጽሐፍ ዋጋ እንደ ምሳሌ ካነሳነው 100 ብር ከሆነ የዚህ መጽሐፍ ዋጋን አንድ ሰው ከነያ 100 ብር እኔ ነይቻለሁ ብሎ የመጽሐፉን ሂሳብ ለማዕከሉ ገቢ ካደረገ ማዕከሉ ያንን መጽሐፍ ገዝቶ በሚሄድበት ሰዓት ለዛ ለሚገኙ ወንድሞች መጽሐፉን በነፃ ይሰጣል ማለት ነው። ስለዚህ ያንን መጽሐፍ እገዛ ያደረጉ ወንድምና እህቶች ምን ይገጥማቸዋል ማለት ነው? ማዕከሉ እነሱን ወክሎ ቦታው ድረስ መጽሐፉን ይሰጥላቸዋል። በዛም አማካኝነት ወንድሞች እህቶች፣ እዛ ያሉ ሰዎች ራሳቸውን ከኩፍር ባዳኑት ልክ እሱም አላህ ዘንድ አጅር ያገኛል ማለት ነው። ቀጥታ ይሄ ወንድማችን የጻፈውን መጽሐፍ በወንድማችን ብዕር አማካኝነት እነሱ ትንሽ ብር ተጠቅመው ዳዕዋ አደረጉ ማለት ነው። ሚሽነሪ ስራ ላይ የራሳቸውን አስተዋጽኦ አበረከቱ ማለት ነው። በዚህም መሰረት እስካሁን አሁን ላይ በእቅድ ደረጃ የያዝነው መጽሐፍ ቅዱስን ማን በረዘው የሚለውን የኡስታዝ ኤልያስ ማህሙድ መጽሐፍ ነው። ይሄ መጽሐፍ በአጠቃላይ ለመበተን ያሰብነው 500 ኮፒ ነው። 500 ኮፒ በተለያዩ ቦታዎች ቢያንስ ገጠሮች ጋም ከተማዎችም ጋር መጽሐፍ ማንበብ የሚችሉ ሰዎች እንዲሁም እስላማዊ library በየቦታው ባሉባቸው ቦታዎች ሁሉ ለማዳረስ ነው እቅድ የያዝነው። እነዚህን መጽሐፍቶች በተመለከተ እንግዲህ 500 ኮፒ መጽሐፉ የአንዱ መጽሐፍ ዋጋ 100 ብር ነው። Almost ወደ 50 ሺህ ብር አካባቢ ይጠይቃል ማለት ነው። ይህንን በተመለከተ እንግዲህ ድጋፍ ማድረግ የምትፈልጉ ወንድሞች ወይንም እህቶች የሂዳያ account አለ፣ official account አለ። በሱ account ድጋፍ በማድረግ ለኔ ወይንም ለኡስታዝ አቡ ይስራ አሊያም ለሂዳያ አስተባባሪዎች ሪፖርት በማድረግ የተላከውን ለምሳሌ የሁለት መጽሐፍ ነይቻለሁ ካለ አንድ ሰው 200 ብር ያስገባል ማለት ነው። አንደኛው ደግሞ የ10 መጽሐፍ ነይቻለሁ ካለ 1000 ብር ያስገባል ማለት ነው። በዚህ መልኩ የተነያውን ቪዲዮ የተነያውን መጽሐፍ ብዛት ከነገራችሁም በኋላ ኢንሻአላህ እኛ ወደ መዝግበን ወደ ሂሳቡ እናስገባለን ማለት ነው። ወይንም እሱን equivalent አድርገን ወደ ማህበረሰቡ የሚደርስበትን መንገድ እናመቻቻለን ማለት ነው። በዚህ መስክ እንግዲህ የሰራሁት ይሄን ቪዲዮ ነው። ምናልባት በዚህ ላይ ደግሞ አቅሙ የሌላችሁ ወንድሞች እኔ በአቅሜ ምን ላድርግ ብላችሁ የምታስቡ ሰዎች ካላችሁ ደግሞ ዱዓ ታደርጉልናላችሁ። ወሳኙ ነገር እሱ ነው። ከዛም በተጨማሪ ይሄንን ቪዲዮ share ታደርጉታላችሁ ማለት ነው። ይሄንን ቪዲዮ share በማድረግ ምናልባት በእናንተ ሰበብ ደግሞ ሰዎች ይሄንን ወይንም እዚህ ፕሮጀክት ላይ ተሳትፈው ትልቅ ስራ ቢሰራ አጅር ታገኛላችሁ ማለት ነው። እናንተ የምትገዟት መጽሐፍ እናንተ የምትገዟት አንዲት መጽሐፍ ምን ያክል ሰዎችን እንደሚያሰልም አታውቁም።
እኔ ሰዎች ያናግሩኛል፣ አልሐምዱሊላህ። ምናልባት ለእናንተ motivation እንዲሆን ነው እንጂ ስራዬን መናገር ፈልጌ አይደለም። ሐቂቃ መጽሐፍት ወስደው ካነበቡ በኋላ ሙስሊም ያልሆኑ ሰዎች ለምሳሌ history ዎትን አንብበው ወይም መጽሐፍ ቅዱስ ግጭቶችን አንብበው ብዙ ሰዎች መስለማቸውን ይነግሩኛል። እንግዲህ እነኚህ ወንድሞች ደግሞ ዳዋ አድርገው ደግሞ ነገ ነገ ወዲያ ሰዎችን ባሰለሙ ቁጥር ደግሞ የሚገኘውን አጅር ደግሞ እናንተም ታውቁታላችሁ። ስለዚህ እኛ ዋናው ግባችን አላህ ዘንድ ያለው ውዴታ ነው፣ አላህ ዘንድ ያለው መደሰት ነው። ያው ዱንያን እናውቃታለን፣ በጣም አጭርና ኃላፊ ምድር ነች እና ኢንሻአላህ ያችን ነገር ባለን አቅም የራሳችንን ኸይር ስራ invest አድርገን ወደ አኸራችን ማስተላለፍ ይኖርብናል ነው። ይህንን ይመስላል። መጽሐፍቶቹን መግዛት የምትፈልጉ ሰዎች communicate አድርጉን። እኔም ወይንም ወንድም አቡ ስራን አሊያም ራሱን ኡስታዝ ኤልያህን፣ ኡስታዝ ኤልያህ ምናልባት መጽሐፉን የሚገዛ ስለሆነ ብዙም እሱ እንትን ባይለውም እኔ ጋር ወይም ወንድም አቡ ስራ ጋር communicate አድርጋችሁ ኢንሻአላህ ንያችሁን ማድረስ ትችላላችሁ ማለት ነው። ወይንም ሙስጠፋ ዩሱፍ፣ ወንድም ሙስጠፋ ዩሱፍን በፌስቡክም ወይንም በሂዳያ ቋሚ የስልክ ቁጥር ደውላችሁ ወይንም በቴሌግራም ቀጥታ communicate አድርጋችሁ ማናገር ትችላላችሁ ማለት ነው። ይህንን ይመስላል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።